ሰላም የሀገሬ ልጆች፣ እንደምናናችሁ። እኔ በጣም ደህና ነኝ። ዛሬ ነጭ አዝሙድ ነው ይዤ የመጣሁት። ነጭ አዝሙድ ይባላል በእኛ ሀገር። ባለፈው ጊዜ ጥቁር አዝሙድ አይተናል። ዛሬ ደግሞ ነጭ አዝሙድ ነው የምናየው። ጥቁር አዝሙድ እና ነጭ አዝሙድ እነዚህ ናቸው። ነጭ ቅመም ይባላሉ። ግን ሀገራችን ጥቁር አዝሙድ ይሄ ነው። ነጭ አዝሙድ ደግሞ ይሄ ነው። ነጭ አዝሙድ ከሙን ይመስላል እና ብዙ የ Asian ቅመሞች ይመስላል። ተጠንቅቀን ስንገዛ መግዛት አለብን። ገለባ አለው። ገለባው ታሽቶ የሚበጠርና የሚወጣለት ነው። እኔ አሁን ይሄንን ገለባውን አሽቼ አበጥሬዋለሁኝና በጣም ንጹህ የሆነ ነው። ነጭ አዝሙድ ነው ዛሬ የማዘጋጀው። የነጭ አዝሙድና የጥቁር አዝሙድ ቅመም ለየብቻ ተዘጋጅተው መቀመጥ ይችላሉ። ጥቁር አዝሙድን ለቀይ ወጥና በርበሬ ነክ ለሆኑ ነገሮች እንጠቀምባቸዋለን። በርበሬም ስናዘጋጅ እንጠቀማለን። መከለሻ ስናዘጋጅ እንጠቀማለን። ዳቦ ውስጥ ደግሞ ጥሬውን ይጨመራል። ይሄም ደግሞ ዳቦ ውስጥ ተፈጭቶ ከድንብላል ጋራ ይገባል። እኔ ላልጫ ነው የማዘጋጀው ዛሬ። አሁን ይሄንን ነጭ አዝሙድን አዘጋጃለሁኝ። ምን ምን ጨምሬ እንደማዘጋጀው ላሳያችሁ። ከዚህ ላይ አንድ ስኒ ነጭ አዝሙድ ነው የምወስደው። አንድ ስኒ ነጭ አዝሙድ ይበቃኛል። አንድ የቡና ስኒ ነጭ አዝሙድ ነው የሰፈርኩት። ይሄንን አዘጋጃለሁኝ ዛሬ። ይሄንን ነጭ አዝሙድ ለማዘጋጀት የሚያስፈልጉን ነገሮች ብዙ ቅመም አናበዛበትም፣ ምክንያቱም እንዳይጠቁርብን ማለት ነው። እኔ ከነጭ ሽንኩርትና ከዝንጅብል ጋር ነው የማዘጋጀው። አንድ የሻይ ማንኪያ ነጭ ሽንኩርት ጨምራለሁኝ። አንድ የሻይ ማንኪያ ደግሞ ኮረሪማ ጨምራለሁኝ። አንድ የሻይ ማንኪያ ደግሞ በሶብላ ጨምራለሁ። አንድ የሻይ ማንኪያ ደግሞ እቤት ያዘጋጀሁት ዝንጅብል ነው። ዝንጅብል ማዘጋጀት እንችላለን። እንደዚህ አድርገን አንድ ማንኪያ ይሆናል። ይሄ ያዘጋጀሁት ዝንጅብል ነው። ይሄንን ነው አንድ ላይ አድርጌ የምፈጨው ማለት ነው። መፍጫ ብቻ ነው የሚያስፈልገን። ከዛ በኋላ እንነፋዋለን። ይሄንን ነጭ አዝሙድ ለአልጫ መከለሻ መጠቀም እንችላለን። አልጫ ወጥ መከለሻ፣ የአልጫ መከለሻ ብዬዋለሁኝ እኔ፣ ምክንያቱም አልጫ ውስጥ ሲገባ በጣም ነው የሚጣፍጠው። አልጫ ነክ ለሆኑ ነገሮች በሙሉ ስጎ እንኳን ስንሰራ አልጫ ከሆነ ለቀይ ወጥም ይሆናል። ነጭ ቅመም ችግር የለውም። ነጭ አዝሙድ ለብዙ ነገሮች ነው የሚሆነው። እንዳይጠቁርብን ተጠንቅቀን ነው የምንፈጨው። ሌሎች ነገሮች አንጨምርበትም እና በነጭ አዝሙድ ዳቦ ውስጥ ይገባል ብያችኋለሁኝ። እኔ የአልጫ መከለሻ አድርጌዋለሁኝ። አልጫ ውስጥ በጣም ነው የሚያጣፍጠውና የሚገባው። በዚህ መልኩ ፈጭተን ድቅቅ እስከሚል ድረስ ይሄን ያህል ፈጭቼዋለሁኝ፣ ይበቃዋል። በጣም ማሽኑ ስለሚጮህ ነው የምቆራርጠው እና ነጭ አዝሙድ እንደዚህ አድርገን ፈጭተን እናዘጋጃለን። ነጭ አዝሙዱን አላመስኩትም፣ አይታመስም። ግን በርበሬ ውስጥ ስንጨምር ልናምስ እንችላለን። በርበሬ ውስጥ ስንጨምር ማመስ አለብን። እኔ አላመስኩትም። ከኮረሪማው በስተቀረ ነጭ ሽንኩርቱ፣ ዝንጅብሉ፣ በሶብላው አልታመሰም። ነጭ ሽንኩርት፣ ዝንጅብል፣ በሶብላው አልታመሰም። ኮረሪማውንም ትንሽ ነው ሞቅ ሞቅ ያደረኩት፣ ምክንያቱም ያጠቁረዋል። ያጠቁረውና አልጫ ወጡ ደግሞ ጥቁር ይሆናል ማለት ነው። እንደዚህ አድርገን እንነፋና በእቃ እናስቀምጠዋለን። በጣም ቀላል ነው ይሄንን ማዘጋጀት። ይሄንን አዘጋጅተን ካስቀመጥን ማንኛውም ሶስ እንኳን ስንሰራ መጠቀም እንችላለን። እንዳያችሁት ከለሩ ቆንጆ color ነው ያለው። የጥቁር አዝሙዱ ደግሞ ጠቆር ያለ ነው። ነጭ አዝሙዱ ደግሞ የዚህ አይነት color ይኖረዋል። ሽታውን ልነግራችሁ አልችልም። ነጭ አዝሙድ በዚህ አይነት እናዘጋጃለን። ይሄ ተፈጭቶ ነው እንግዲህ እንደዚህ የሆነው። ነጭ አዝሙድ የሚባለው ይሄ ነው። ስንገዛ ጥንቃቄ ማድረግ አለብን። ብዙ የ Asian ቅመሞች ይሄንን የሚመስሉ አሉ እና ይሄንን ነጭ አዝሙድ በዚህ አይነት መልኩ አዘጋጅተን ለአልጫ ወጥ መጠቀም እንችላለን። አልጫ ስንሰራ፣ አልጫ ዶሮ ስንሰራ፣ አልጫ ስጎ ስንሰራ፣ ቀይ ወጥ ውስጥም ይገባል፣ በርበሬ ውስጥም ይገባል፣ ዳቦ ውስጥም ይገባል እና ነጭ አዝሙድ በጣም ተወዳጅና ቃናው በጣም ጥሩ የሆነ መድኃኒትነትም ያለው የሀገራችን ቅመም ነው። እንደዚህ እያዘጋጀን መጠቀም እንችላለን። ይሄንን powder በእቃ ክዳን ባለው እቃ ጨምረን እናስቀምጣለን፣ እንዳይባክንብን ወይም ደግሞ እንዳይነፍስበት ማለት ነው። ያው የነጭ አዝሙድ እና የጥቁር አዝሙድ ልዩነታቸው ምንድን ነው? ነጭ አዝሙድ ለአልጫ እንጠቀምበታለን። ጥቁር አዝሙድን ደግሞ ለቀይ ወጥ እንጠቀምበታለን አብዛኛውን ጊዜ። ይሄ ግን መከለሻም ስናዘጋጅ ይገባል፣ ዳቦ ውስጥም ይገባል፣ ብዙ ነገር ውስጥ መግባት የሚችል ቅመም ነው። እንደዚህ በባለ ክዳን እቃ አድርገን ከነፋ ነው በኋላ እንደዚህ ተደርጎ በቃ ይቀመጣል። የቅመም አይነት ጥቁር አዝሙድ ለብቻ፣ ነጭ አዝሙድ ለብቻ እንደዚህ አዘጋጅተን በነጭ ሽንኩርትና በዝንጅብል ተደልዞ ነው እንደዚህ የሚዘጋጀው። እርድ ውስጥ ሁሉ ይገባል ይሄ ሲዘጋጅ ማለት ነው። እንደዚህ አዘጋጅተን እናስቀምጣለን። ስንፈልግ እያነሳን እንጠቀማለን ማለት ነው። እና ነጭ አዝሙድ በዚህ አይነት መልኩ አዘጋጁ። ስለተከታተላችሁኝ በጣም አመሰግናለሁኝ። ደህና ዋሉ።